ሰዎች በጣም ነው ደስ ያለኝ እሷ ስለተያዘች ማለት ነው። የነስራይናችን ወንድማችን በርታ፣ ጠንክር፣ ገና እንደ እሱም በእጅህ ቁጥጥር ስር ይውላል። ፍቅረኛዬ ነው፣ አብረን ነው የምንኖረው፣ ቤት ገዛልን። ገና በተዋወቅን በ2 ቀናችን ነው መኪና ልግዛልሽ ያለኝ አለች። አያችሁ፣ የሰው ብር ስለሆነ እንደፈለገ ነው የሚጨፍርበት። በቃ ምን አገባኝ፣ ለእኔ ብር አይደለም፣ በላቤ ያመጣሁት አይደለም፣ ምን አገባኝ ነው፣ እንደፈለግኩኝ ሊጨፍር እኮ ነው። ምንም አያሳዝነው ነገር እና ብዙ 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 ሚሊየን የሚባለው ብር በእኔ account ነው የሚያስቀምጠው። ቤታችን ይመጣ ነበር። ለእህቴ ቡቲክ ከፍቶላታል። ለእኔ መኪና ገዝቶልኛል። ቤትም ገዛልን። በቃ ደስ የሚል ኑሮ ነው የምኖረው። ከትምህርት ቤት ነው አስተማሪያችን ነው ያስተዋወቀን። አስተማሪ የራሳቸው አስተማሪ ሆነው በዚህ ወንጀል ላይ እንዲተባበሩ ያደርጋሉ። ምን አይነት እኔ ሰው አላቅም። አስተማሪ ማለት እኮ ብዙ እውቀት የሚያስተምር፣ ያልሆነ ተማሪ ያልሆነ ነገር ሲሰራ ጊዜ ይሄ ያልሆነ ነገር ነው ተቆጠብ ብሎ የሚያስተምሩ አስተማሪዎችን ግን እሱ ብር ስላለው ሁሉም ሰው በብሩ ስለሚቆጣጠረው በቃ እንደፈለጉ እንዲሆኑ ነው የሚያደርጓቸው። እንደውም ዛሬ ይህን ያህል ብር transfer አድርጌልኝ ብሎኝ ወደ ባንክ ሲሄድ ነው እህቴ የደወለችልኝ። ወደ 6 ሚሊዮን ምናምን ምናምን በእኔ account ነው የሚያስቀምጠው በየቀን። በፊት በሁለት ሁለት ቀን ምናምን እንገናኝ ነበር። አሁን ግን አይ በሳምንት አንዴ በየጊዜ ቁጥር የቀያየረ ነው የሚደውልልኝ። የት እንዳለ አላቅም አለች። ስለዚህ የእሷ account እንዲታገድ ፍቃደኛ ሆነች። እሱም transfer የምታደርግበት account ሰጥተዋለች። ደስ የሚል ነገር ቁጥሩ ምናምን። ስለዚህ በዚህ ልክ ነው የእሱ ወንጀል፣ ሁሌ በሴት ላይ መጫወት፣ በሰው ህይወት ላይ መጫወት። እኔ መችን ተይዞ ሰው በሙሉ እረፍት የሚያደርግበት ቀኑ የናፈቀኝ። እነዚህ ፍቅረኛ የናት ወይስ ፍቅረኛ ነው ያለችው ልጅ እናት አባት የላትም። እህቷ ነው የምታስተምራት የነበረው። እህቷ ለፍታ ደክማ ነው የምታስተምራት የነበረው። ግን በአጋጣሚ በሆነ አጋጣሚ ነው አስተማሪ ያስተዋወቀኝ አለችው። ከዛ እህቷ ከዛ ድካም ምናምን ያለበት ስራ ነው የምሰራው ነበረው። ከዛ ስራ ወጥቼ የራሴ የሆነ እንትን ነው የከፈትኩት፣ ቡቲክ ከፍቻለሁ። እሱ ነው የከፈተልኝ አለች። ስለዚህ እንደፈለገ ነው የሚያኖራቸው። ምክንያቱም የእሱ ብር አይደለማ፣ የእሱ ብር አይደለም፣ የደከመበት የለፋበት አይደለም። ምን አገባው? ከእንዲህ ነገር አላህ ይጠብቀን እንጂ። ስለዚህ አሁን እሷም ከተያዘች በኋላ ቁጥሩም ከተያዘ በኋላ ኢንሻአላህ በቴሌ እንደሚወጥ እርግጠኛ ነኝ። ግን እኔ አላቅም፣ ይሄ ነገር በጣም ግራ የገባኝ ነው። እንዴት ቁጥሩ ግን እስካሁን የእሱ ቁጥር አልተገኘም ነበር። አሁን ተገኝተዋል። ያለበት ብቻ አላቅም። ምክንያቱም በየጊዜው የቀያየረ ነው የሚቀመጠው ብላ ቃል በቃል ቃልዋ ሰጥታለች። አካውንቷም እንዲታገት ፍቃደኛ ሆናለች። ፍቅረኛው ከተያዘች በኋላ እሱም ኢንሻአላህ እንደሚገኝ ሁላችንም ዱአ ማድረግ አለብን። እና ደግሞ የእነናት ላይን እናት ፍቅረኛ ነበር የተባለው ውሸት ነው። ምክንያቱም የእነናት ላይን እናት ጓደኛም እህትም እነስራይን ጋር መጥተው እንደዛ የሚባል ፍቅረኛ አልነበራትም። ፍቅረኛ ነበራት፣ ግን እሱ በሆነ ጉዳይ የመጣ ተጣልተው ነው የተለያዩት። ግን መስፍን የሚባል አይደለም፣ ፍቅረኛው በደንብ አውቀዋለሁ ብላ ቃል በቃል ነው የማህሌት እናት ጓደኛ ነው የተናገረችው። ምክንያቱም እህት ከኔ በላይ እሷ ነው የምታውቀው። Best ጓደኛ ነበሩ፣ አብረው ነው የሚኖሩ ተነበረው፣ ሁሉም ነገራቸው አንድ ላይ ስለሆነ ከኔ የበለጠ እሷ ታውቃለች ብላ ነው ጓደኛዋ ይዛ የመጣች። ጓደኛዋ ግን እሱ አይደለም ብላ ቃል በቃል ቃል ሰጥታለች እላችኋለሁ። ይሄ አረመኔ የሆነ ሰውዬው መቼ እንደሚያዝ አላቅም። ከአንድ ቤት አንድ ቤት ከአንድ ቤት፣ ምክንያቱም በላቡ ያላመጣው ብር ስለሆነ እንደፈለገ ነው የሚጨፍርበት። በቃ ምን አገባኝ። እነ ማህሌት እዛ ጋግቶ እንደፈለገ የተጫወተባቸው ለካ አጎቷ ስላልሆነ እኮ ነው እንደዛ የደፈራት የነበረው። አጎቷ ቢሆን ቢያንስ እንኳን ሕሊና የሚባል ነገር ይወቅሰው ነበር። ግን እሱ እዛ ጋ ነገሩ በሙሉ እንዲመቸው፣ ሰዎቹ ስራው እንዲሰሩለት፣ እንደፈለግ እንዲጨፍር ስለፈለገ ነው። እኔ አጎታቸው ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ ሰውን ያሳመነው እንጂ አጎታቸው አይደለም። እንዳያችሁ ትላንት የአጎቱ ልጆች ናቸው። ሌላ ቤተሰብ የለውም፣ እኛ የምናውቃቸው እንደዚህ ናቸው ብሎ ነው ቃል በቃል የተናገሩት። ስለዚህ ያው እንግዲህ መጨረሻው ብቻ አላህ ያሳምረው። መጨረሻው የምናይበት ቀን ነው። ሁላችንም የናፈቀን የዚህ መስፍን የሚባለው አረመኔ የሆነ ሰውዬው መጨረሻው የምናይበት ቀን እኔ በጣም ነው የናፈቀኝ። የናፈቃችሁ በ like አሳዩኝ እላችኋለሁ። መጨረሻው አይተነው እነ ነስራይን አረፈው ደስተኛ ሆነው ከዚህ case ወጥተው እነ ማህሌትም ደግሞ ካሉበት ጭንቅ ወጥተው ደስተኛ ሆኖ በቤታቸው እንዲኖሩ ሁላችንም ዱዓ ማድረግ ነው አለብን። እነዚህ ልጆች እኮ የእናት የአባታቸው ርስት አንጥል በማለት በመታገላቸው እኮ ነው ይህን ያህል ስቃይ የሚደርስባቸው። በአሁን ሰዓት ታማኝ የሆነ ሰው መኖር አይችልም። በሀቅ የሚጓዝ ሰው መኖር አይችልም። እንደፈለገ የሚጨፍር ሰው ነው ሀገራችን ላይ መኖር የሚቻለው እና ያ ስለሆነ በሰላም እንዲወጡ ከዚህ ከአውሬ የሆነ ሰውየው ደግሞ ተገላግለው ጥሩ የሆነ ኑሮ እንዲኖሩ እነ ነስራይን ዘላለም ሁላችሁም ሁሉም ሰው ተጨንቋል በዚህ ጉዳይ ላይ። ከዚህ ጉዳይ ወጥተው ሁሉም ሰው የሚያርፍበት ቀን ቅርብ ያድርግልን ብሎ ዱዓ ማድረግ ነው እላችኋለሁ። ውድ ቤተሰቦቼ ባላችሁበት አላህ ይጠብቃችሁ፣ ሰላማችሁን ይብዛልኝ። አሁንም like፣ share፣ subscribe ያደረጋችሁ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።